ዳሞታ የወላይታ ገበሬዎች ህብረት ስራ ዩኒየን በ1996 ዓ.ም ሲመሰረት 26 የመሰረታዊ ማህበራትና በ295 ሺህ መነሻ ካፒታል መሆኑን ከዩኒየኑ የተገኘው መረጃ ያመለክታል። ዩኒየኑ የአርሶ አደሩን ምርታማነት ለማሳደግ ዓላማ አድርጎ የተቋቋመ መሆኑን የዩኒየኑ ስራ አስኪያጅ አቶ መስቀለ በቀለ ገልጸዋል። በሰብል፣ በግብዓት፣ በመኖ ማቀነባበርና በሌሎችም ዘርፎች አርሶ አደሩን ተጠቃሚ በሚያደርጉ ተግባራት ላይ እየሰራ መሆኑንም ጠቁመዋል። በተጠናቀቀው በጀት ዓመት 20 ሺህ ኩንታል ቦሎቄ፣ 15 ሺህ ኩንታል ያልታጠበ ቡና ዩኒየኑ ወደ ውጭ ሀገር መላክ መቻሉንም አቶ መስቀለ ተናግረዋል። እንዲሁም 190 ሺህ ኩንታል የአፈር ማዳበሪያ፣ 25 ሺህ ኩንታል የመኖ ምርት በማምረት አርሶ አደሩን ተጠቃሚ ማድረግ መቻሉንም አስታውቀዋል። ዩኒየኑ ለዞኑ ህብረተሰብ በየ45 ቀናት ውስጥ የስኳር ግዢ በመፈጸም እያከፋፈለ መሆኑንም አቶ መስቀለ ገልጸዋል።
አጠቃላይ ዘሮችን በእርሻና ተፈጥሮ በሚያዘው መሰረት ለገበሬዎች እናቀርባለን። መኖ እንደዚሁ የእንስሳት ምርትና ምርታማነት ለመጨመር አፈር ማዳበሪያ አቅርበናል። ከ190 ሺህ ኩንታል በላይ አፈር ማዳበሪያ አቅርበናል። ስኳር አቅርበናል። ስኳር እንግዲህ በየ45 ቀን 7679 ኩንታል ነው።
ዩኒየኑ በአካባቢው ያሉ አርሶ አደሮችና የከተማ ነዋሪዎችን ችግር ከማቃለል በዘለለም ለበርካታ ዜጎች የስራ ዕድል ፈጥሯል። ወጣት ኤልያስ ደበናና ሀብታሙ አንጀሎ በዩኒየኑ በመስራታቸው በማህበራዊ ኑሯቸው ላይ ለውጥ ማሳየታቸውን ተናግረዋል። በቀጣይ በዩኒየኑ ጠንክረው በመስራት የድርሻቸውን ለመወጣት መዘጋጀታቸውንም ጠቁመዋል።
እንደ እንጀራ ቦታ ነው ማየው። ከዛ መጀመሪያ ስራ አልነበረኝም። እዚህ ቢሮ ስንቀጠር ጫኝና አውራጅ ሆነን ነው የምንሰራው። ከገባው ዛሬ ወደ 12 ዓመቴ ነው። ከዛ እዚህ እያገለገልኩኝ ለራሴም እየተጠቀምኩኝ ያለሁት። ከዛሬ ከ12 ዓመት በፊት በክራይ ቤት ነበረ የምኖረው። ከዚህ ሰርቼ ባገኘኝ ለራሴ የሚሆን ቤት መስራት ችያለሁ።
ምናምን ሰራተኛውም ለራሳቸው የሚሆናቸውን ነገር ሁሉንም አግኝቶ ነው የሚገቡት። እኛ ጋር ስራ ጀምሮ ቤት ምናምን የሰሩትም አሉ፣ ወይም ደግሞ ሌላ ሌላ ሞተር ምናምን የገዙትም አሉ።
ዳሞታ የወላይታ ገበሬዎች ህብረት ስራ ዩኒየን 39 ቋሚና 200 ጊዜያዊ ሰራተኞች ሲኖሩት 25 ሚሊዮን ብር ካፒታል እንዳለውም ለማወቅ ተችሏል።